ጽናት ድራማ ተለቋል። እንግዲህ ክሩቤ በሶሲና በቤቲ እንዲሁም በጽናት በቤቱ ባለው ችግር እየተጨናነቀ ይገኛል። ይኸውም እንግዲህ ጽናት ላይ ያደረገውን ነገር ያውቃል። አሁን ደግሞ ሶሲ ያደረገችው ነገር ሰው ፊት እየሄደች አንተ እኮ እንደ ቀረ እኮ እያለች ስትለው ምንድን ነው ቀረ የምትሉት እያለ ናሆሜም ሲለው ይሄ እንግዲህ እርግዝናውን ነገር ልታወራው ነው ካሁን ካሁን እያለ በጭንቀት ሙቶ እያወሩት እንኳ ምንም የማይሰማ ሰው ሆኖ ነው ያገኙትና ምንድን ነው ሲሉት የሚያስጨንቀኝ ነገር አለ ብሎ ዋጥ አደረገው። ጽናት ደግሞ አባቷ እንግዲህ ጠፍተዋት እየተጨናነቀች ትገኛለች። በዚህ መካከል ቤቲ ከዚህ ቤት ያሉ ሴቶችን አስወጣልኝ፣ ለእኔ ጥሩ ነገር አያስቡልኝም፣ ስለዚህ ሁሉም ሴቶች መውጣት አለባቸው ትላለች። ይህን ሁሉ ሲሆን እንግዲህ በዚህ ቤት ኃላፊነትን የተሰጠው ክሩቤ እንግዲህ ማንን አስወጥቶ ማንን ሊያስቀምጥ እንደሆነ እስኪ አብረን እናያለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ሰብሰብ ብለው በተቀመጡበት መካከል እንግዲህ ቤት ሶሲ እሱን ክሩቤን እያስደነገጠችው ትገኛለች። አሁንም ቢሆን አልመጣም እኮ period ቀርቷል እያለች እንግዲህ እሱ ደግሞ በቃ ይሄን ከዛሬ ነገ ከነ ቤቲ ፊትና ከጽናት በፊት ልታወራው ነው እያለ እየተጨናነቀ የሚገኘው። ጽናት ደግሞ ወደ አባቶ አሎ ብላ ስትደውልም ስላልመለሰላት በቀለ ወደሚባለው የአባቷ ወዳጅ እንግዲህ ስትደውል እንግዲህ ከዛ አባቷ ሰሞኑን እንደሌለ ከቤት እንዳላገዩት እንደወጣ እንዳልተመለሰ ሲነግሯት፣ አረ ፈጣሪ አባቴን ጠብቅልኝ፣ ለአባቴ ብዬ ነው ይሄ ሁሉ ነገር የማየው የምሰማውና አንተ ጠብቅልኝ እባክህ፣ ከነቴቴ ቤትም ለአመት በዓል አልሄድኩም ስላለ ምናልባት ሄዶ ሊሆን ይችላል እና አጠያይቅልኝ፣ ከዛም ከዛም ፈላልገው እኔም ደግሞ በዚሁ አፈላልገዋለሁኝ እያለች እንግዲህ በጭንቀት ላይ እየተጨናነቀች ነበር የምትገኘው። ሆኖም እንግዲህ ቤቲ ደግሞ ለክሩቤ መጥታ ቁጭ አድርጋ ክሩቤን እዚህ ቤት ያሉ ሴቶች ለእኔ ጥሩ አይደሉም እና እነዚህን ሴቶች ሁሉንም እንድታስወጣልኝ እፈልጋለሁ ሲላት፣ ምን ማለት ነው ቤቲ ተረጋጊ፣ ጽናትም ሰራተኛ ናት፣ ሶሲም የልጅነቴ ያደራ ናት፣ መራዊትም ቤተሰብ ናት። ማንን ነው የማስወጣልሽ እንዴ? አትረጋጊም እንዴ? ኧረ በእናትሽ እኔ አይመለከተኝም። እኔ አንተን አግብቼ ልጆች ወልጄ አግብቼ አለ። አዎ አግብቼ አንተን አግብቼ የልጆች አባቱኜ ልጆች የማሳደግ ነው የምፈልገው ስትል በይ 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 ይሄን ነገር እኔ አልስማማልሽም ሲላት ተናዳ ጣል አርጋ ትወጣለች። ከዛ ጽናትም እንግዲህ በቃ አሰናብታቸው ሁላቸውንም ሴቶች አሰናብታቸው እያለች ባለችበት እንግዲህ ቤቲ ጽናት ድንገት ከችትንና ደግሞ ክሩቤ በልሄድ ነው ከሀገሬ አሰናብተኝ ስትል፣ አዎ አሰናብታታ አሰናብታት፣ እውነቷን ነው። አንድ ቀንስ መሰናበት አለባት። ጽናት ምን እያልሽ ነው ሲላት፣ አባቴን ፍለጋ ልሄድ ነው አባቴ ጠፍቶብኛል እና አባቴን ለመፈለግ አገሬ መሄድ። አዎ አንተ እቃ እኮ አይደለም የጠፋት ትላለች ቤቲ። ለራሷ እኮ ነው እንጂ ለእሷ አዝና አይደለም። እቃ እኮ አይደለም የጠፋት ክሩቤ፣ አባት እኮ ነው የጠፋት። ትሂድና ትፈልግ፣ እውነቷን ነው፣ ጥሩ አድርጋለች፣ ሂዳ ትፈልግ እያለች ስትል አንቺ ዝም በይ አይመለከትሽም በላትና ጽናት አላት። በይ እንግዲህ ተረጋጊ፣ ግን አንቺ አለቻት አባቴን እኮ ነው እምልሽ፣ በአባቴ የሚቀልድብኝ እኔ አልፈልግም። እና ምን ላደርግሽ ትፈልጊያለሽ? በአባቴ ከመጣሽ እህ ምን ልታደርጊ ነው ስትላት ደግሞ ቤቲ በአባቴ ከመጣሽ አልምርሽማ ይሄን እንድታቂ ብላ ጽናት ኮስተር ያለ መልእክቷን ነገረቻት ማለት ነው። ከዛ ጽናት አለ በይ ተረጋጊ፣ ዛሬ እኔና ዛሬ ምንም መፍትሄ ካልተገኛቸው አንቺም እኔም አብረን ነው ሂደን የምንፈልጋቸው ሲል ክሩቤ ለጽናት አጽናናትና ከዛ አጋጣሚ ስልኳ ጮኸ። ብድግ ስታደርግ አባቷ ነው። አባቴ እንደምነህ መጀመሪያ ግን ክሩቤ አባትሽ ስትደውይ ሰሞኑን ያስታወሱሽ ነገር የምታስታውሽው ነገር አለ ሲላት፣ አዎ ጤፍ ነገር ይዤ መጥቼ ይሻለሁ ከተማ ምና ሲለኝ ነበር፣ ይሄን ነገር አስታውሳለሁ ስትል ምናልባት መጥቶ ይሆናል የሚል ክሩቤ ደግሞ አደረበት በውስጡ ማለት ነው። ከዛ ስልኳ አቃጨለና ሲደወል አባቷ ነው። አባቴ እንዴት ነህ? ደህና ነህ ወይ? ምነው አስጨነከኝ? አዎ መጥቻለሁኝ አንቺ ጋር። የት? እዚህ ከተማ አንቺ ጋር መጥቻለሁ ሲላት ያለችበትን አታውቅም፣ ደነገጠች። ጽናት ምን አስደነገጣት ያላችሁ እንደው ለአባቷ ለብዙ ቀን ለብዙ ዓመት ያክል ተማሪ ነኝ እያለች የምትለው ነገር አስጨነቃት እና ክሩቤ አባቴ መጣሁ አለኝ እኮ፣ የት ቤት መከራየት አለብኝ፣ የት ላስቀምጠው ነው ሲል፣ ለካ ደግሞ ይሄም ችግር አለ አለ ደግሞ ክሩቤ። ከዛ በኋላ እንግዲህ አይ ችግር የለም እዚህ ይመጣሉ ይቀመጣሉ። እዚህማ እንዴት ብዬ ነው የማመጣው? እዚህ ላይ ቤቲ፣ እዚህ ላይ ሶሲ፣ ከዚህ ላይ አባቴ የትምህርት ቤቴን ማቆም አያውቅምና ይህ ነገር ችግር ይፈጥርብኛል። ችግር የለም እንደሚሆን እናደርገዋለን፣ ተማሪ እንደሆንሽ አድርገን የምንመስለው ይሆናል አላት ማለት ነው። ከዛ እሺ ብላ አመሰግናለሁ ብላ ስትሄድ ናሆሜ መጣና ምንድነው አንተ የሚያጨናንቅ ሲለው፣ የሚያጨናንቀኝ ነገር መቻጣለሁ ብለህ ነው፣ የጽናት አባት እየመጡ ነው እና የጽናት አባት መጥተዋል። የት ይሄዳሉ? እዚሁ ነው የሚሆኑት። እንዴ አንተ ምን እያሰብክ ነው? በዚህ ቤቲ በዚህ ሶሲ፣ በተለይ ሶሲ ቤትስ እንኳ ችግር የለም ሶሲ ጠቅላ ነው የምትጠቀልላቸው ያለው ጊዜ እውነትም ደግሞ ያለ በቃ እኔ እንግዲህ ቁጭ ብዬ የጽናትን አባት መጠበቅ ነው ያለብኝ ያለ። እንግዲህ ጥበቃ ሊገባ ነው ማለት ነው። ለምን ቤቲም ጽናትን ለማስወጣት ትፈልጋለች፣ ሶሲም ጽናትን አትፈልግም። እሱ ደግሞ ጽናትን ይፈልጋል። እንግዲህ ቁጭ ብሎ መጠበቁ የማይቀር ሆኖበት ከዛ በኋላ አይቀርምና አባትም ከች ብለው መጡና ከዛ ቁጭ ሲሉ ሶሲ መጀመሪያ መታ "Hi guys" እያለች ቀልቀል ስትል፣ አረ ልጄ ከብቶች እንኳ ሲገናኙ እንዴት አደራችሁ ይባላሉ፣ ለምን አትይም ሲሏት፣ አይ በቃ ተዋት ተዋት የገባቸው ናቸው አለቻቸው፣ አመሰገነቻቸው። ለማንኛውም ወሬው እየደራ አባቷም እየጠየቁ በእሸት ይዤ መጥቻለሁኝ እሸቱን ጠበስ ጠበስ አድርጊላቸው ሲል፣ ጉሩቤ ደግሞ አረ የጽና አባት ለምን ያ ሁሉ የተሸከሙት ጤፍ ሳያንስ ደግሞ እሸት ይዘው ትመጣለሁ ሲሏቸው፣ እንዴ አለች ጀመረች ሶሲ ማለት ነው። ረሃብ ገብቷል አሏቸው እንዴ ያን ሁሉ ጤፍ ተሸክመው የመጡ ስትል፣ ኧረ አንቺ እባክሽ ዝም በይ ምን አይነቷ ነሽ አለና ተናደደና እየጎተተ ነው እሷን ይዟት ሄደው። ከዛ ቤቲ ደግሞ መጣችና ሳመቻቸው። እንደ ወጉ እንደ ማረጉ ጽናትን ባትወዳትም የግድ አባቷን በማክበር ሶሲ አባት ባለማክበሯ ስለተቀየመ እሷ ግን መታሰማቸው እቺ ሳ ምንድናት ብለው ሲሉ መራዊት ደግሞ ይቺ የእሱ ጮኛ ናት የክሩቤ ትላለች። መራዊ ስለ ጽናት ጥሩነት፣ ደግነት እንዴት አድርገው እንዳሳደጓት በጣም ግልጽልጽ አርጋ ለአባቷ ለጽናት አባት ስታወራቸው ደስ አላቸው። ከዛ ግን ቤቲ መጥታ ቤቲ ጋር ሲያወሩ እንግዲህ የነበረ ታሪክ እሱ ማን ነው ክሩቤ ይዞ ሶሲን ወደ class ሲወስድና ሲመካከራት ጽናት ገባችና ኧረ እባክሽ ሶሲ ቢያንስ አባቴን አክብሪልኝ፣ አባቴ ፊት እኔ መማሬን ነው እንጂ አለመማሬን አያውቅምና እንዳታጋልጭኝ እባክሽ፣ በተለይ አባቴን አደራሽን ስትላት፣ ለመሆኑ ቤቲ ጋር አባትሽ ማን ጋ ናቸው ሲል ደግሞ ክሩቤ ይጠይቃል። ቤቲ ጋር እንደ ያች ሲያው አይደለች ብሎ ደግሞ እሱ ወደ ቤቲ ሲሄድ ቤቲ ደግሞ የህይወት ታሪካቸውን እየጠየቀቻቸው አግብተው ያውቃሉ አባቴ ሲሏቸው የሳምንት ሚስት አግብቼ ነበረ። ከዛስ ደግሞ የሳምንት ሚስት የሚባል አለ እንዴ? አዎ። ከዛስ ለካ ወንድሜ ነው ብላ አንዱን አምጥታ አስገብታለች። እኔ ክምር እየከመርኩኝ ክምር ላይ ነበር የሚያድረው። እዛ ሳድርለት ለካ ውሽምያው እሱ ፍቅረኛዋ ይገባል ማለት ነው በጎን አላወቅኩም። መጨረሻ ይሄን ተከታትላ ጽናት ስታውቅ ልብሳቸውን አንድ ላይ ሰባስባ አቃጠለችባቸው ሲሏት እንዴ ሸረኛ ናት ማለት ነው ጽናት ኃይለኛ ናት ማለት ነው። ከዛን የወሰደችው ብላ ቤቲ ትልና ከዛ ምን እያወራችሁ ነው ብሎ ክሩቤ ሲቀላቀላቸው የነበረውን ህይወት ታሪክ ሲያወሩ በጣም ሳቀና እሱም ከዛ እንደገና ጽናት አያት ምን አይነት ኃይለኛ እንደሆነ እንዴ ልጄን ከኔ ፊት እያማችኋት ነው እንዴ ሲሉ አይ ራባ አናማትም እየቀለድን ነው አሉ ማለት ነው። ሶሲ ደግሞ ወደ kitchen ሂዳ ከዚህ በኋላ ትላታለች ለጽናት ምርጥ ምርጥ ለጤንነት የተስማማ ምግብ መስራት አለብሽ፣ እስከዛሬ የምሰራው ለጤና ተስማሚ አይደለም እንዴ ስትላት አይ ነገርኩሽ ደግሞ ሰው ሲያዝሽ ጎንበስ ብለሽ እሺ ብለሽ በይ ብዬሻለሁ ያልሽኝ እኮ ለአሰሪዎችሽ ነው። አሰሪዎቼ ደግሞ ክሩቤና እናቱ ናቸው። ለነሱ ጎንበስ ብዬ አከብራለሁ ስትላት ተናደደች ማለት ነው። ከዛ በኋላ መራዊት ደግሞ መጥታ ገብታ kitchen ኑ ላይ ስትሰራራ፣ አንቺ ደግሞ kitchen ኑ ላይ መተሽ ምን ትሰሪያለሽ? Kitchen እኮ የሙያ መማሪያ ነው፣ መማር አይሻልሽም? ብዙ ከማውራት ነይ ተማሪ አለቻት ማለት ነው። እንግዲህ በዚህ አይነት አባትየው የጽናት አባትም መጥተው መራዊትና ደግሞ ናሆሜም እየተቀላለዱ እየተኮላኮሉ ሲጫወቱ ጽናትን እንዳይኮለኩል ብላ እየሮጠች በደረጃ ስትንደረደር ከክሩቤ ጋር ግጥምጥም ትጋጫለች። ኧረ ቀስ ኧረ ቀስ ብሎ ያዛትና ምን ሆነሽ ነው ሲላት እየኮለኮሉ ነበረ ስትለው፣ ከዛ ሶሲ ደግሞ ሶሲ ወረድ ብላ ልተኛበት ቀንም ሳሎንም ሆናችሁ አታስተኙኝ፣ እዚህ ደረጃም ሆናችሁ አታስተኙኝም ስትለው፣ በቃ እሺ ቀስ በይ ቀስ በይ ደግሞ የሆነ ነገር ትፈጥርብናለች ብለው ቀስ ብለው እጅ ለእጅ ተያይዘው ጽናትና ክሩቤ ወደ ላይ ይወጣሉ ማለት ነው። እና በዚህ አይነት እንግዲህ የዛሬው ቪዲዮ ተጠናቋል። ቀጣዩ ደግሞ እውነት እነዚህ ልጆች ጽናትን ለማስወጣት ሲሉ ለአባቷ ይሄንን ሚስጥር አውጥተው ይሰጡባታል። አባቷ ደግሞ እንደውም ዩኒፎርም ለብሰሽ እኮ ስትገቢ አላየሁሽም ብለዋት ነበር። ሲባይ የመጣ እንዴ የታለች ልጄ ሲሉ ትምህርት ቤት ስለተባሉ ከዛ ትምህርት ቤት ስትገባ ዩኒፎርም ተማሪ ለብሶ በበር ሲገባ ስላላዩዋት በጀርባ በር ሌላ ስላለ በዛ ነው የገባሁት አባቴ ዩኒፎርሙ ምን ችግር አለ ለብሼ ያሳይሃለሁ ስትለው እሺ ልጄ ብለው ደስ አላቸው ማለት ነው። ግን እስከ መቼ ነው የሚሸወዱት የሚለው ነገር አስቸጋሪ ነው። እውነቱን መናገር ለሳቸው ስትል ለሕክምና ገንዘብ ስላጣች መማር እንዳልቻለች እውነታውን ብታሳውቃቸው የበለጠ ይረዷታል ብዬ ነበር የማስበው። ግን ይህንን ነገር ደግሞ እነዚህ ከተናገሩ አባት ምን ይወስኑ ይሆን? እውነት ለልጃቸው ይቆማሉ ወይንስ ይበሳጫሉ? እባካችሁ ተናግራችሁ አባቴን እንዳታሳምሙብኝ እያለች በጭንቀት ላይ ትገኛለች ጽናት። እንግዲህ ቀጣይ ደግሞ ምን እንደሚሆን አብረን የምንመለከተው ይሆናል። ለቻናሌ አዲስ ከሆናችሁ subscribe፣ share እያደረጋችሁ like አድርጉና comment ስር ደግሞ ሀሳብ አስተያየተውን ይግለጹልኝ እያልኩ የዛሬውን ቪዲዮ በዚህ ይሰናበታችኋለሁኝ። السلام عليكم ورحمة الله وبركاته።